ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላሙ ይብዛላችሁ እያልኩኝ ዛሬም ለየት ባለ ቪዲዮ መጥቻለሁ። በዛሬ ቪዲዮ ላይ ስለ ሞሪንጋ ጥቅምና አጠቃቀም አብረን የምናይ ይሆናል። ብዙዎቻችሁ ሞሪንጋ ምንድን ነው፣ ሞሪንጋ ጥቅሙስ ምንድን ነው፣ አጠቃቀሙስ እንዴት ነው ስትሉ ነበረ። በጣም ሰፋ ያለ ስለ ሞሪንጋ ጥቅምና አጠቃቀም የሚገልጽ ቪዲዮ ሰርቼላችኋለሁ። ወደ ቪዲዮ ገብተን የምናይ ይሆናል።
ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment ላይ ማስፈር የምትችሉ ይሆናል። ይህ የጤና ትምህርት ደግሞ ለበርካታ ሰዎችን በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share እያደረጋችሁ ሌሎችንም አስተምሩ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ሞሪንጋ እንግዲህ እጅግ በጣም በርካታ የጤና ጥቅሞችን ይሰጣችኋል ማለት ነው። የሞሪንጋ ዱቄት በፕሮቲን፣ በማዕድናት፣ በ amino acid፣ በ antioxidants እናም በ flavonoid የበለጸገ በመሆኑ በተለያዩ የጤና ጉዳዮች ላይ ጠቀሜታ አለው። እነዚህም አንደኛ ሞሪንጋ ለሰውነታችን የሚያስፈልጉ በጣም በርካታ ንጥረ ነገሮችን የሚሰጥ ነው። የሞሪንጋ ዱቄት የበርካታ ቪታሚኖች፣ ማዕድናት እናም ለጤና አስፈላጊ የሆኑ የፋይቶኬሚካሎች ምንጭ ነው። ሞሪንጋ ካሎሪ፣ ፕሮቲን፣ ስብ፣ ካርቦሃይድሬትስ፣ ፋይበር፣ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኬ፣ thiamine ወይም ደግሞ ቫይታሚን B1፣ riboflavin ወይም ቫይታሚን B2፣ niacin ወይም ቫይታሚን B3፣ ቫይታሚን B6፣ folate ወይም ቫይታሚን B9፣ ካልሽየም፣ ብረት ወይም ደግሞ iron፣ ማግኒዥየም፣ ፎስፈረስ፣ ፖታሲየም፣ ዚንክ፣ copper ወይም መዳብ፣ ማንጋኔዝ፣ ሴሊኒየም፣ beta carotene፣ chlorophyll እናም zeaxanthin ን ይይዛል ማለት ነው። በርካታ ለሰውነታችን የሚያስፈልጉ ቫይታሚኖችንናም ንጥረ ነገሮችንም በከፍተኛ ሁኔታ ያቀርብልናል ማለት ነው። ሁለተኛ የጉበትን ጤንነት ለመጠበቅ ይረዳል። ሞሪንጋ ኮሌስትሮልን፣ triglyceride ን እናም በጉበት ውስጥ ያሉ እብጠትን በመቀነስ አልኮል ያልሆነ የሰባ የጉበት በሽታ non alcoholic fatty liver disease በሽታን ለመከላከል ወይም ደግሞ ለማከም ይረዳል። ሶስተኛ ሞሪንጋ ካንሰርን ለመከላከል እናም ለማከምም ይረዳል። ሞሪንጋ እንደ niazimicin ያሉ የካንሰር ሴሎችን እድገት የሚገቱ ውህዶች አሉት። ከሞሪንጋ የሚወጣ ንጥረ ነገር በጡት፣ በጉበት፣ በ colorectal እናም በሌሎች ካንሰሮች ላይ ጸረ ካንሰር ተጽዕኖ ይኖረዋል። አራተኛ የደም ማነስንም ለመከላከል ይረዳል። ሞሪንጋ የብረት እጥረት የደም ማነስን ለመከላከል ወይም ለማከም ጥሩ የብረት ወይም የ iron ምንጭን በማቅረብ እናም ሰውነታችሁ ደግሞ iron ን የመሳብ መጠንን በመጨመር የ iron እጥረትን ይከላከላል። አምስተኛ የኩላሊት ጠጠርን ለመከላከል ይረዳል። ሞሪንጋ በሽንት ውስጥ የሚገኙትን oxalate እናም የካልሽየም መጠንን በመቀነስ የኩላሊት ጠጠር እንዳይፈጠር ይከላከላል። ስድስተኛ የሆድ ድርቀትን ለማከም ይረዳል። ሞሪንጋ የምግብ መፈጨት ችግርን ለምሳሌ የሆድ ድርቀት፣ የጨጓራ አሲዳማነት፣ peptic ulcer እናም በባክቴሪያ እናም በፈንገስ የሚመጡ የኢንፌክሽኖች ችግርን ለመከላከል እናም ለማከም ይረዳል። ሰባተኛ የደም ውስጥ የግሉኮስ መጠንን ለመቀነስም ይረዳል። ሞሪንጋ የስኳር ህመምተኞችን የደም ስኳር መጠንን በመቀነስ የስኳር በሽታን ለመቆጣጠርም ይረዳል። ስምንተኛ በሽታ የመከላከል አቅምን ለማጎልበትናም ህመምን ለመቀነስ ይረዳል። ሞሪንጋ በሽታን የመከላከል አቅምን ከፍ ሊያደርግናም የበሽታ ተከላካይ ህዋሳትን ማምረት እናም እንቅስቃሴን በመቀየር ኢንፌክሽኖችን ይዋጋል። ዘጠነኛ የ cardiovascular ጤናን ለማሻሻል ይረዳል። ሞሪንጋ የደም ግፊትን፣ ኮሌስትሮልን እናም oxidative ውጥረትን ለመቀነስ ይረዳል። እነዚህ ደግሞ ለልብ ህመም እናም ለስትሮክ አጋላጭ ናቸው። 10ኛ የማየት ችሎታችንን ለማሻሻልም ይረዳል። ሞሪንጋ በ retina ውስጥ የኦክሳይድ መጎዳትን እናም እብጠትን በመከላከል አይኖቻችንን ከአይን ሞራ ግርዶሽ፣ ከግላኮማ እናም ከ macular degeneration ለመከላከል ይረዳል። 11ኛ ሆርሞኖችን ለማመጣጠንም ይረዳል። ሞሪንጋ እንደ ታይሮይድ፣ ኤስትሮጅን እናም ቴስቴስትሮን ያሉ የሆርሞኖችን ደረጃ እናም ተግባርን ለመቆጣጠር ይረዳል። 12ኛ ሞሪንጋ ሰውነታችንን detox ለማድረግ ይረዳል።
ሞሪንጋ መርዛማ ንጥረ ነገሮችን እናም ከባድ ብረቶችን ከሰውነት ውስጥ ለማስወገድ ይረዳል። 13ኛ፣ ክብደትን ለመቀነስ ይረዳል። ሞሪንጋ የምግብ ፍላጎትን በመገደብ፣ metabolism ን በመጨመር እናም በስብ ውህድ እናም ስብራት ውስጥ ያሉ የጂኖች ተግባርን በማስተካከል የሰውነት ክብደትንናም የስብ መጠንን ለመቀነስ ይረዳል። 14ኛ፣ ቆዳን እናም ፀጉርን ለመጠበቅ እናም ለመመገብም ይረዳል። ሞሪንጋ oxidative stress ን በመቀነስ የቆዳ ቁስሎችን ለማዳን እናም የፀጉር ጤንነትን ለማሻሻል ይረዳል። 15ኛ፣ እብጠትን ለማከምም ይረዳል። ሞሪንጋ በቲሹዎች ላይ እብጠትን እናም ፈሳሽ መቆየትን ሊቀንስ ይችላል። ለምሳሌ በጆሮ አካባቢ የሚፈጠር እብጠት ካለ። 16ኛ፣ የእውቀት ወይም ደግሞ የ cognitive ተግባርን ለማሳደግ ይረዳል። ሞሪንጋ አንጎልን ከ neurodegeneration እናም ከኦክሳይድ ጉዳት በመጠበቅ የማስታወስ፣ የመማር እናም የአእምሮ ጤናን ያሻሽላል። 17ኛ፣ የአጥንት ጤናን ለመደገፍ ይረዳል። ሞሪንጋ የአጥንትን ውፍረት በመጨመር እናም በመገጣጠሚያዎች ላይ ያለውን እብጠትና ህመም በመቀነስ osteoporosis ን እናም arthritis ን ለመከላከል ወይም ለማከም ይረዳል። 18ኛ፣ ቁስልን በፍጥነት ያድናል። ሞሪንጋ የ collagen ውህድን እናም angiogenesis ን በማነቃቃት የቆዳ ጉዳትን የማዳን ሂደትንም ያፋጥናል። 19ኛ፣ ጉልበትን ወይም ደግሞ ኃይልን ለመጨመር ይረዳል። ሞሪንጋ አስፈላጊ የሆኑ ንጥረ ምግቦችን እናም ጸረ antioxidant ኦችን በማቅረብ የአካል ብቃትን እናም ጽናትንም ሊያሻሽል ይችላል። 20ኛ፣ ጡት ማጥባትን ለማሻሻል ይረዳል። ሞሪንጋ አስፈላጊ የሆኑ ንጥረ ነገሮችን በማቅረብናም የ prolactin መለቀቅን በማነቃቃት በሚያጠቡ እናቶች ውስጥ የጡት ወተት ምርት እናም ጥራትን ለማሳደግ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ሞሪንጋ ተጠቅሰው የማያልቁ እጅግ በጣም ዘርፈ ብዙ የጤና ጥቅሞችን የሚሰጣችሁ ይሆናል ማለት ነው። ታዲያ የሞሪንጋ ዱቄትን በቀን ምን ያክል መጠቀም አለባችሁ የሚለውን ደግሞ እነግራችኋለሁኝ። ስለ ሞሪንጋ ዱቄት በየቀኑ የሚመከር ምንም አይነት ይፋዊ መጠን የለም። ምክንያቱም ቁጥጥር የሚደረግበት ተጨማሪ ምግብ አይደለም። ይሁን እንጂ ደህንነቱ የተጠበቀ እናም ውጤታማ የሆነ የአጠቃቀም ልክ እንደ ግለሰቦች የጤና ሁኔታ፣ እንደ ዕድሜ፣ እንደ ክብደታችሁ እናም ግብ ላይ በመመስረት በቀን ከ1 እስከ 10 ግራም የሞሪንጋ ዱቄትን መጠቀም ትችላላችሁ። የሞሪንጋ ዱቄትን በተለያዩ መንገዶችም መጠቀም ይቻላል። ለምሳሌ በሰላጣዎች ውስጥ፣ በጭማቂዎች ውስጥ፣ በሾርባዎች ውስጥ ወይም በሰላጣዎች ውስጥ በመጨመር መጠቀም ትችላላችሁ። ቀጥታ በውሃ ውስጥ በመበጥበጥ ከወተት ጋር፣ ከእርጎ ወይም ደግሞ ከማር ጋር በመቀላቀል መጠቀም ትችላላችሁ። በጥራጥሬዎች ውስጥ ከ oatmeal ጋር ወይም ደግሞ ከአጃ ጋርም በመቀላቀል መጠቀም ትችላላችሁ። በሻይ፣ በቡና ወይም ደግሞ በማኪያቶ ውስጥ በማከል መጠቀም ትችላላችሁ።
ውድ ቤተሰቦች፣ ስለ ሞሪንጋ ጥቅምና አጠቃቀሙን በደንብ ተገንዝበናል። በሚቀጥለው ቪዲዮ ላይ ደግሞ ሞሪንጋን አጠቃቀሙን አብረን የምናይ ይሆናል፣ አብረን የምንሰራ ይሆናል። ቤተሰብ ለመሆን እንዳይረሳ subscribe፣ ጓደኛ ጋር እንዲደርስ share እያደረጋችሁ፣ እንደዛውም ደግሞ like እያደረጋችሁ አብረን የምንቀጥል ይሆናል። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ሳምንት።